ሰዎቹን አይተው፣ በአማርኛና በትግርኛ የተጻፉ የንግድ ቤቶችን አይተው፣ የሚያወሩትን ቋንቋ ሰምተው፣ ነጠላ ለብሰው ቤተ ክርስቲያን የሚሄዱትን አይተው፣ በ coffee house በር ሰብሰብ ብለው የሚያወጉ ወጣቶችን አይተው ላፍታ አዲስ አበባ ወይም አስመራ ያሉ ሊመስሎት ይችላል። ነገር ግን ይህ ካምፓላ ዩጋንዳ ነው። በዛሬው episode ኣችን ወደዚህ የአፍሪካዊ አብሮነት ማሳያ የሆነውን የካምፓላ ሰፈር ዘልቀን ሕይወት ለሀበሾች ምን እንደሚመስል ለማየት እንሞክራለን። ካምፓላ ውስጥ የምትኖሩ ከሆነ ደግሞ comment ላይ ጻፉልን። ስለ ከተማዋ አጠቃላይ መረጃ ለመስጠት ያህል ካምፓላ የምስራቅ አፍሪካዊቷ ዩጋንዳ ዋና ከተማ ነች። በደቡባዊ የሀገሪቱ ክፍል ከአፍሪካ ትልቁ ሐይቅ ከቪክቶሪያ ሐይቅ በስተሰሜንም ትገኛለች። ካምፓላ በፈጣን እድገት የምትገኝ ምስራቅ አፍሪካዊት ከተማ ነች። ወደ 2 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ከፍተኛ ቁጥር ያላቸው ሌሎች አፍሪካውያን በተለይም የኮንጎ፣ ሶማሊያ፣ ኤርትራ፣ ደቡብ ሱዳን እንዲሁም ኢትዮጵያውያን ይኖሩባታል። ከተማዋና የሀገሪቱ ህዝብ ሌሎች አፍሪካውያንን በፍቅር ተቀብለው ያስተናግዳሉ። ከተማዋም ለመኖር አመቺና ደህንነቷ የተጠበቀ ነው። በዩጋንዳ ካምፓላ ላይ ይህችን ከተማ መኖሪያቸው ባደረጉት ኢትዮጵያውያንና ኤርትራውያን ንቁ ማህበረሰቦች የተቀናጀ የአንድነትና የአፍሪካዊ አብሮነት ማሳያ የሚሆን ታሪክ አለ። ይህ ታሪክ አብሮ ከመኖር ያለፈ ነው። የፓን አፍሪካኒዝም እድሎችና የተባበረ አፍሪካ ህልም ትልቅ ማሳያ ተደርጎም ሊወሰድ ይችላል። ለዛሬ ትኩረታችንን የሳበው ኢትዮጵያውያንና ኤርትራውያን በብዛት ወደሚኖሩበት የካምፓላ ሰፈር እንጓዝ። ዛሬ የምንሄድበት ሰፈር ስም ሶያ ይባላል። እንደምታዩት ካምፓላ ውስጥ ሞተር ብስክሌቶች ለታክሲነት በስፋት ይውላሉ። ይህ ሞተረኛም ወደዛው ሰፈር እንዲወስደን ተስማምቷል። 1500 ሺሊንግ ነው የሚለው ሂሳቡ፣ 40 ብር ገደማ መሆኑ ነው። የመንገድ መሰረተ ልማቱ ጥሩ ይመስላል። ምናልባትም በሞተር ብስክሌት መጓዝ በተጨናነቀ ትራፊክ ቶሎ የመድረስ advantage ሊኖረው ይችላል። እንግዲህ ሰፈሩ ጋር ደርሰናል። ሰፈሩ ሞቅ ብሏል። ከፊት ለፊታችን ሬስቶራንቶችና ካፌዎች አሉ። ፑል ቤቶችም እንደዛው። ሰዎችም በብዛት ተሰብስበውበታል። በካምፓላ የሚኖሩ ኢትዮጵያውያንና ኤርትራውያን ሕይወት ደማቅ ነው። ከ20 ሺህ በላይ ኤርትራውያንና ከፍተኛ ቁጥር ያላቸው ኢትዮጵያውያን በከተማዋ እንደሚኖሩ ይገመታል። እነዚህ ማህበረሰቦች የዩጋንዳ ማህበራዊና ኢኮኖሚያዊ መዋቅር ዋና አካል ሆነው መኖር ችለዋል። በርካታ ንግዶችን አቋቁመዋል፣ ስራ ፈጥረዋል፣ ግብር ይከፍላሉ። በዚሁም ለአካባቢው ኢኮኖሚ አስተዋጽኦ እያደረጉ ነው። በተመሳሳይ ባህላዊ እሴቶቻቸውንና ቋንቋቸውን ጠብቀው ከሀገሪቱ ሕዝቦች ጋር ተላምደው ይኖራሉ። ይህ የዩጋንዳ ታሪክም የአፍሪካ ሀገራት የአንድነትና የትብብር መንፈስን ሲቀበሉ ሊያሳኩት ስለሚችሉት አቅም ብሩህ ምሳሌ ነው። እነዚህ ወጣቶች አነስ ያለች የምታምር የባህል ልብሶች ሱቅ ውስጥ ሲሰሩ ነበር ያገኘናቸው። ገብተን ስለ አንዳንድ ነገሮች ጠየቅናቸው። እነሱም ሊያናግሩን ደስተኞች ነበሩ። ቀረብ ብለን ጠየቅናት ልጅቷ፣ ዩጋንዳ ውስጥ ህይወት እንዴት ነው? እዚህ ከመጣሽስ ስንት ጊዜ ሆነሽ? እዚህ ከመጣች 3 ዓመት እንደሆናትና እዚህ በመምጣቷም ደስተኛ እንደሆነች ትናገራለች። ስለ ሀገሪቱ ዜጎች እንግዳ ተቀባይነትም አወራችን። እቤቴ ያለው ሆኖ ይሰማኛል አለች እሷ።
It's a really nice place.
Okay.
And the people here are very nice.
እዚህ ጋር ደግሞ የሀበሻ ቆነጃጅቶች ፀጉራቸው ለመሰራት የሚጠባበቁ ይመስላል። የውበት ሳሎን ነው። ነገር ግን ካሜራውን ሲያዩ ምቾት አልሰጣቸውም። እኛም ብዙ ልናስቸግራቸው አልፈለግንም። ይህ ትሁት ወንድማችን የሀበሻ ልብሶችን ይሸጣል። ለተለያዩ ዝግጅቶችም የባህል ልብሶችን ያከራያል። ከኢትዮጵያ ነው የሚያስመጣቸው። የሚሰራበትን ቤት ሊያሳየን ይዞን ሄደ። እኛም ተከተልነው።
ስለ ስራውና ስለ ህይወትም አወጋን። ሙሌ እባላለሁ። ከኤርትራ ነው የመጣሁት። የዚህ ቢዝነስ ባለቤት ነኝ። እዚህ ከመጣሁ 3 ዓመቴ ነው። አሁን ዩጋንዳዊ የሆንኩ ያህል ይሰማኛል። እግዚአብሔር ይመስገን እየኖርን ነው። ዩጋንዳን ደግሞ በጣም እወዳታለሁ። ዩጋንዳ ለእኔ ቤቴ ነው። እንደ ሀገሬ ነው ማያት። ዩጋንዳውያን ደግሞ በጣም ጥሩ ህዝቦች ናቸው።
So Uganda is hospital place for me, and Ugandans are very nice people.
አንድ አፍሪካ ካፌ ይላል። እስኪ ቀርበን እንየው። እንደምታዩት የሀበሻ ቡና ቀርበዋል። እዛው የሚገለገሉ በርካታ ሰዎችም አሉ። እዚህ ጋር ደግሞ የሀበሾች ሱቅ ይመስላል። አዎ ይኸውና ከሩቅ ይታያል። ምድጃም እዚህ አለ። እዚህ ደግሞ እንጀራና ዳቦ። እንጀራ ስንት ነው ስንላት 1500 ሺሊንግ አለች። 40 ብር ገደማ መሆኑ ነው። ይህ የምትመለከቱት ካምፓላ የሚገኘው የኤርትራ ኦርቶዶክስ ቤተ ክርስቲያን ነው። መገርሳ ይባላል። ኢትዮጵያዊ ነው። እሱ ሲናገር እዚህ ምቾት ይሰማኛል። ከሁሉም በላይ ደግሞ የሀገሪቱ መረጋጋትና የሕዝቡ እንግዳ ተቀባይነትን እወደዋለሁ ይላል። እቺ ደግሞ ሞናሊዛ ትባላለች። ኤርትራዊ ነች። ካምፓላ ውስጥ አጠቃላይ የሕክምና ማዕከል ከፍተው በመስራት ላይ ይገኛሉ። እሷ ስትናገር ዩጋንዳውያን እንግዳ ተቀባዮች ናቸው። እዚህ መጥተህ ውጪ ሀገር እንዳለህ ሳይሆን እቤትህ እንዳለህ እንዲሰማህ ያደርጋሉ ትላለች።
They don't make you feel bad about being here. They make you feel at home.
የአካባቢው ተወላጆችስ ስለ ኢትዮጵያውያኑና ኤርትራውያኑ ምን ይላሉ? ፋትሶ ሉቤጋ ይባላል። ዩጋንዳዊ ነው። በከተማዋ ስላሉ ሀበሾች ሲያወራ እንዲህ ይላል። እነዚህ ህዝቦች አንድ ማህበረሰብ ጋር ገብተው እንዴት መኖር እንዳለባቸውና ያሉት እድሎች እንዴት መጠቀም እንዳለባቸው ያውቁበታል። ጠንካራ ሰራተኞችም ናቸው።
And they work.
ይህ የአፍሪካውያን ድንበር ተሻግሮ በነፃነት የመኖርና የመስራት ራዕይ ህልም ብቻ አይደለም። መልካም አፍሪካዊ መንግስታት ሲመጡና በቁርጠኛ ቀጠናዊ ትብብር እውን ሊሆን የሚችል እድል ነው። ኢትዮጵያውያን በዩጋንዳ ሰርተው የሚኖሩባት፣ ዩጋንዳውያን በኤርትራ የሚኖሩባት፣ ኬንያውያን በሶማሊያ ንግድ የሚጀምሩባት፣ ከኢትዮጵያ፣ ኬንያና ሩዋንዳ በቀላሉ በባስና አውሮፕላን ያለ ቪዛ የሚሄዱባትን ምስራቅ አፍሪካን አስቡ። ይህ የምንመኘው አፍሪካ ነው። ድንበሮች እድገትን የማያደናቅፉባት፣ ይልቁንም ሰዎች በአውሮፓ ህብረት ውስጥ እንደሚያደርጉት በነፃነትና በቀላሉ የሚንቀሳቀሱባት አህጉርን እንሻለን። በአውሮፓ ህብረት ውስጥ የ27 ሀገሮች ዜጎች ከአንዱ ሀገር ወደ ሌላኛው ሀገር በቀላሉ በመዛወር ሊኖሩ፣ ሊሰሩና ድንበሮችን አቋርጠው መጓዝም ይችላሉ። ይህም የኢኮኖሚ እድገትና የባህል ልውውጥ እንዲኖር ያደርጋል። ይህ አፍሪካ ልትማረው የምትችለው ሞዴል ነው። በባለራዕይ አመራሮችና ውጤታማ አስተዳደር አፍሪካ ራሷን ብቻ ሳይሆን ለሌሎች የሚተርፍ ሀብት አላት። ዩጋንዳ እንግዳ ተቀባይ መንግስቷና እንግዳ ተቀባይ ህዝቦቿ ይህንን ራዕይ ወደፊት ሊያራምዱ የሚችሉትን አይነት ምህዳር በማሳየት በምሳሌነት ይጠቀሳሉ። ኢትዮጵያውያንና ኤርትራውያን በካምፓላ ያላቸው ተቀባይነትና ውህደት አፍሪካውያን የተለያየ ባህል ቢኖራቸውም ተስማምተው በፍቅር ሊኖሩ እንደሚችሉ ያሳያል። ውድ የማራኪ ቤተሰብ፣ በዛሬው በካምፓላ ቅኝታችን ተስፋንና አፍሪካዊ አብሮነትን እንደሰነቃችሁ ተስፋ እናደርጋለን። ካምፓላ ውስጥ የምትኖሩ ከሆነ ወይም ከተማውን የመጎብኘት እድል ገጥሟችሁ ከነበር comment ላይ ጻፉልን። በቀጣይ ሀበሾች በብዛት የሚገኙበት በሌላ ሀገር በሌላ ከተማ እስክንገናኝ ደህና ሁኑ። ደሃን ኩኑ።